من نسل عدنان أنا زياد ያለ قاتل الطغيان መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።
ሰላም ውድና የተከበራችሁ የረቢአ ምኩብ ቤተሰቦች፣ በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለራቢያ ምኩቤ ቤተሰብ ያልሆናችሁ የደወል ምልክቷን ጫን በማድረግ ቤተሰብ የሆኑ ፈጣን መረጃዎችን ያገኛሉ። ኢትዮጵያ ሀገራችን ለዘላለም ትሳቅ። ዛሬ እንግዲህ በጣም ሰፊ በ social media ሲንሸራተት የዋለ ቪዲዮ አለ። በእርግጠኛ ኢትዮጵያኖች በጣም የሚያሳስበን ነገር አለ። ይህንንም ሳይ ግን ውስጤ በጣም አዘነ። በተለይ የልጅቷን እናት ቤተሰቦች ሳይ እውነት በጣም ነው ያዘንኩት፣ አለቀስኩኝ። እናት እንግዲህ እናትን ሳይ ማለት ነው። እና ምንድነው እሱ አሁን የምቀርጸው ማታ ነው፣ ጁምአ ማታ ማለት ነው። ምናልባት ነገ ቅዳሜ ከለቀኩት የሚሆነው ቪዲዮ የጁምአ ዕለታ ነው ማለት ነው። እንግዲህ ብዙ ቲክቶክ የምትጠቀሙ እህቶች ያው ልታዩት ትችላላችሁ። ቲክቶክ ላይ ነው የተለቀቀው። አንዲት እህት ኦርዶን ባልሳሳት ኦርዶን የኦርዶን ተወላጅ ናት። እሷ በኮሌጅ ውስጥ እየተማረ የነበረ የሶስተኛ ዓመት ተማሪ ነች። ከዛ አንድ ወንድም ሲያት ይወዳታል ማለት ነው። ሲወዳት ሲጠይቃት እንደማትፈልገው እና ምርጫው እንዳላደል የልጅቷ ምርጫ እንዳልሆነ ወንዱ ትነግረዋለች ማለት ነው። ስትነግረው ያው እሱ በጣም ወዷታል። ልጁ ከጎረቤት ከተለያየ ሰው ተጣርቶ ሲጠየቅ እንደተሰማ ከሆነ ልጁ በአሁኑ ሰዓት ኮሌጅ ነበር የሚማረው። ኮሌጅ እስከሚገባ ድረስ ከ class አንደኛ አንደኛ ነው የሚወጣው። በሶላቱ በጣም ጎበዝ ነው። መስጊድ እየሄደ የሚሰግድ ነው። ግን እንደ አጋጣሚ ኮሌጅ ከገባ በኋላ እች ልጅ ሲያይ ልቡን ሰርቀዋለች ማለት ነው። እንግዲህ እኔ ስለ ፍቅርም ጠለቅ ያለ ነገር ባላውቅም እና በጣም ስለሚወዳት ጠይቋታል። ሲጠይቃት እሺ አላለችም። የምትፈልገውን ነገር እንደማያደርግላት ካለው የህይወት አቅም ማለት ነው። እሱ አባት የለውም፣ አባቱ ሞቷል። ያደገው ከሁለት እህቶቹ ጋር ነው። ማለት ቀለል ያለ ህይወት የሚኖሩ ሰዎች ናቸው። ምንም የአረቡ ተወላጅ ቢሆኑም ማለት ነው። በዛ በዛ ምክንያት የእሱን ጎን ስታይ
እሺ በጣም ይቅርታ እንግዲህ ለምን እንደው ብቻ እኔ እንጃ በጣም እፈራለሁኝ። የሚገርም ነው። በፊት ግን እኔ ፈሪ አይደለሁም፣ አይናፋር አይደለሁም። አሁን ላይ ግን አይናፋር እየሆንኩ ነው። ለምን እንደው ብቻ ይገርመኛል ማለት ነው። Anyway okay፣ ልጅቷ ቆንጆዬ ናት ማሻአላ። ፎቶዋን ከስር አስቀምጥላችኋለሁኝ። የ22 አመት እድሜ ያላት ልጅ ናት። የሶስተኛው አመት ኮሌጅ ተማሪ ነች። ያው ኮሌጅ ከገቡ በኋላ ነው ይሄ ልጅ ሲያያት ወደዳት ማለት ነው። በጣም ሲወዳት ያው ጠይቋታል ለሁለት ጊዜ፣ ሶስተኛ ቤተሰብን አስጠይቆ ቤተሰብም እንግዲህ ለልጃቸው እንደማይመጥንና እንደማይሆናቸው ለእነሱ አማችን መሆን እንደማይችል ገልጸው አባረውታል ማለት ነው። በነገራችን ላይ የልጅቷ አባት መምህር ነው። እሷ ያው ከጥሩ ቤተሰብ የተገኘ ነች ማለት ይቻላል ማለት ነው። ጥሩ ህይወት የሚኖሩ ሰዎች ናቸው። ልጁ ግን የቲም ነው፣ ያለ አባት ነው ያደገው። ከዛ ደግሞ እህቶቹን ነው እሱ ነው ያሳደገው። Anyway ጎረቤቶቹን interview አድርገው ስለ ልጁ ሲነገሩ ከአንደኛ ክፍል ጀምሮ ኮሌጅ እስከሚገባ ድረስ ከ all አንደኛ ነው የሚወጣው። በጣም ጎበዝ ነው። ሶላቱን አያሳልፍም፣ መስጊድ ይገባል። ከዛ ደግሞ እንደገና ሲመለስ ክላሱ፣ ከ class ኡ ደግሞ ያው ማጥናትና ማንበብ በቃ ይሄ ነበረ ስራው ማለት ነው። ኮሌጅ ሲገባ እች ላይ ሲያይ በቃ ሁሉ ነገር ተቀየረ፣ ጸባዩ ምኑ ማለት ነው። አንድ የሆነ አባባል አለ፣ አጥፊና ጠፊ ሆነን ተፈጥረን ይላል አባቴ ማለት ነው አንዳንድ ጊዜ። እና እች ልጅ የእሱ መጥፊያ ሆነች፣ እሷም ደግሞ የልጁ መጥፊያ ሆነች ማለት ነው። Anyway ጻፈላት። ምንድን ነው ያላት? የምትቀበይ ከሆነ ተቀበይኝ፣ አለበለዛ በነገራችን ላይ መስሪ ውስጥ እንደዚሁ በፍቅረኛው የታረደ ልጅ አለች። ልክ መስሪ ላይ እንደተገደለችው ልጅ ነው አርጄ የምጥልሽ ሲላት አንተ ምንድነው አንተ ድመትም አታርድ እንኳን እኔን ምናምን ብላ ስቃ አሹፋ ነው የመለሰችው ማለት ነው። እና ደግሞ እሱ በጓደኞቹ ልክ ገብቶ ነበር። አንተን አትቀበልህም፣ ምን አለህ፣ ገና ተማሪ ነህ፣ ምንድነህ ምንድነህ የሚሉት ነገር ተጽዕኖ ፈጥሮበታል ማለት ነው። ይሄ ሁሉ ነገር ለምንድነው? ለፍርድ ቤት ነው የተናገረው። እኔን ብቻ ሳይሆን እናንተ በእኔ ላይ ብቻ ሳይሆን መፍረድ ያለባችሁ ጓደኞችም ወደ መጥፎ ነገር እንድገባ ለገፋፉኝ በእነሱም ላይ ፍርድ ጣሉ ብሎ ተናግሯል። Anyway እዛ ኮሌጅ በምትማርበት ጊዜ ውጭ ላይ ያው ዘበኛ አለ፣ ግን ወጥታ እንድታወራው የሆነ በጓደኛ ምናምን ያስተውልና ያስወጣታል። እና መጀመሪያ ይጠይቃ ምንድን ነው ትቀበኛለሽ፣ ባልሽ መሆን እፈልጋለሁኝ ምናምን ብሎ ሲላት እኔ አንተን መቼም አልቀበልህም ባሌ መሆንም አትችልም ብላ ግፍትር አድርገው ስትሄድ እዩ ብሎ ስውር ስትል አምስት ጊዜ በጥይት መቶ ገደላት። ያው አልሞተችም ነበረ። ከዛ ሐኪም ቤት ሄደች። ሐኪም ቤት ውስጥ ነው ሮሃ የወጣው ማለት ነው። ልጁ እዛው ግማሹ ተይዞ ተደብድቧል ነው የተባለው፣ ግማሹ ደግሞ እስካሁን እየተፈለገ ነው የተባለው። ግን ተይዟል ልጁ ማለት ነው። እንዳውም እንዴት እንደወደቀች እንዴት አድርጎ እንደገደላት ተምሲል ሰርቷል ማለት ነው። ቪዲዮ ምናምን አድርጓል። ፍርድ ቤት ቪዲዮ አስደርጎታል። እንዴት እንደመታት፣ እንዴት እንደወደቀች፣ እንዴት እንደሆነችው ሁሉ ማለት ነው። እንዳውም ለሰዓታት ገድፏት እንደነበረ ነው ሲናገር የነበረው። እና ልጅቷ ሞተች። እናቷ በጣም ነው የምታሳዝነው። ግን አንዳንድ ጊዜ ፍትህ ሰዎች እኛ ሀገር ብቻ ነው ፍትሃዊ ያላደሉት እንላለን እንጂ ሌላም ቦታ ፍትሃዊ ያልሆኑ ሰዎች አሉ። ልጄ ድመት ናት እንዴ? ያቺ ኮሌጅ ውስጥ የተመታችው ሞተች እሷማ የሚሉኝ እያለች እናቲቱ በጣም ነበር ስታለቅስ የነበረው። እና የኔ ደመናት እንዴ ያቺ ኮሌጅ ውስጥ የኩልያ እሷማ ሞተች አሉኝ፣ በሩ ላይ ያቆሙኝ ልጄን ሳላይ እያለች በጣም ነበር የምታለቅሰው። ቪዲዮዋን መጀመሪያ ላይ ጭንላችኋለሁ ብዬ ነበር፣ ጠፍቷል ማለት ነው። እና ልጁ መጨረሻ ላይ ምን አለ? እኔ እሷ የሌላ ሆና ከማያት ይልቅንስ እኔ እሷን ገድዬ የማንም አትሆንም የኔም አትሆንም። እንደውም እኔ ያሰብኩት ምንድነው ፊቷ ላይ አሲድ ነበር መድፋት ያለብኝ፣ ደፍቼ ፊቷን አበላሽቼ አኖራታለሁ ነበር የምለው። ፊቷ ቢበላሽም እኔን እንደማትቀበለኝ አውቃለሁኝ። ፊቷ ተበላሽቶ ራሱ ሌላ ጋር እንድትሄደን አልፈልግም። እና ያለኝ አማራጭ እሷን መግደል ነበረ። ገድያታለሁኝ። ሞትም በሞት ቢፈረድብኝም ደስተኛ ነኝ። ግን ላላህ ብላችሁ አንድ ነገር ተባበሩኝ ሲል ምንድነው የምንተባበረው ብሎ ሲጠየቅ እሷ ተቀበረችበት መቃብር ውስጥ እኔንም አብራችሁ ድፈኑኝ ነው ያለው ማለት ነው። በእሷ ጀንብ ለጀንብ ሆኔ ከእሷ ጋር ልቀበር፣ አላህ እዛኛው ቤታችን አንድ ቦታ ያደርገናል ብሎ በራሱ 100% እርግጠኛ ሆኖ ነው የተናገረው። እና ከሁለቱም ጎን ሆኔ ሳየው የሁለቱም ታሪክ በጣም ያሳዝናል። እሱም ያው አፍቃሪ ነው። ፍቅር ምን እንደሆነ ላታውቁ ትችላላችሁ። የምታውቁት ደግሞ ያው ይገባችኋል። እሷም ደግሞ መውደድ አልቻለችም። ብትረዳው ግን አንዳንድ ጊዜ ሴቶች ብትረዱ ባይ ነኝ። ይህንን ይመስላል። ውድና የተከበራችሁ የራቢያ ምክር ቤተሰቦች በያላችሁበት የዓለም ዳርቻ ቸር ሰንብቱ። አላህ ከመጥፎ ነገር ይጠብቀን ይጠብቃችሁ። ላለሁኝ subscribe ማድረግ አትርሱ። Bye bye።
ልጅ من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።